ትልቁ ነገር እንደ ሰው እኛ ምንድን ነው ህይወት ውስጥ ትርጉሙ? We're emotional beings። ሁሉ ነገር ስለ emotion ነው። አንድ ነገር ለምንድን ነው ደስ እንዲለን? ገንዘብ ለምን ደስ እንዲለን? ምግብ ለምን ለ survival ምን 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 ዝም ብለህ ቁጭ ብለህ ያለምንም መደሰት ትችላለህ።
አንዳንድ ሰው ምን ይላል? ገንዘብ እኮ ደስታ ነው የሚነጥቀህ፣ ገንዘብ እኮ እንደዚህ ነው ይላል። አንዳንድ ሰው ደግሞ አረ ገንዘብ ከሌለ ምን ደስታ አለ ይላል። ገንዘብ እኮ ደስታ ይሰጣል ይላል። ገንዘብና ደስታ አይገናኙም። ገንዘብ የሚሰጥህ መጀመሪያ ያለህን እጥፍ አድርጎ ነው፣ አባዝቶ ነው።
እዛ ጋር ቁጭ ብለህ ሻይ መጠጫ ታጣለህ። እዛ ጋር ቁጭ ብለህ አንድ ኮካ ይናፍቃል። ሁሉም ሰው ይጠፋል። ያን ጊዜ ያለ አጠገብህ እግዚአብሔር ነው። ስትሞትም ለካ ንብረትህም አያገለግልህም። ስለዚህ እኔ የተረዳሁት ነገር እኔ በማልፍበት ሰዓት እዚህ የሚቀር ነገር የሚጠነባ፣ የሚሸት፣ የሚከረፋ እንጂ ለእኔ ምንም አይደለም።
ድሃም ስትሆን በዙሪያ ያሉ ሰዎች የመጨረሻ መናጢ ነው የሚያደርጉ። እውነት ድሃም ስትሆን በልተህ የምታድር አይመስላቸውም። አንተ እኮ የልጆችን ትምህርት ቤት ከፍለህ፣ ሚስትህን አስተዳድረህ፣ ቤት ኪራይ ከፍለህ እየኖርክ እኮ ነው። ግን ጅንስ አትቀይርም፣ ጫማ አትቀይርም። ግን እኮ በቃ ብድር እኮ አልጠየቅም፣ አልለመንክም። ግን ምንድን መቼ ነው የሚያልፍልህ አንተ ይሏል።
የመጥፎ ሰው ተቀጣሪ ሆነው የሚኖሩ ሰዎች አሉ። የጨዋታውን ሕግ ስላልተረዱ። ምርጥ ሰዓሊ ወይም ምጣድ ሰሪ ብትሆን አንተ ምርጥ ምጣድ ስለሰራ የአንተ ምጣድ ምርጥ አድርጎ ይሸጣል ማለት አይደል። ሌላ የማታውቃቸው ብዙ የቢዝነስ ሚስጥሮች፣ የ company ሚስጥሮች አሉ። ሰዓሊ ሁን፣ motivational speaker ሁን፣ አስተማሪ ሁን፣ ሼፍ ሁን፣ አርክቴክት ሁን፣ አርክቴክት መሆኑ አይደለም ሚስጥሩ። አንተ ማታየው፣ አንተ ማታጠናው፣ ዋጋ ማትሰጠው የሆነ አንተን የቀጠረው ሰው የሚያደርገው ነገር አለ። ዓይንህን ግለጥና ተመልከት።
ከበቾ መቱ የመንገድ ጉዳይ ችግር ስላለ ጭቃውን ግን solution ሊፈጥር የሚችል ቶዮታ መኪና ጅማ መጣሁኝና የአካባቢን ችግር ሊፈታ ይችላል ብዬ 100,000 ብር አገኘው ማለት ነው። እንግዲህ እችኛው ቡና የመሰብሰቡ፣ የጨው መሸጡ ምን ማለቱ 100,000 ብር ሳገኝ ቀጥታ በ2 ዓመት አካባቢ ነው ይሄ ብር የተሰበሰበው። መጥቼ ያቺን ቶዮታ መኪና ገዛው። መኪናዋንም ገዝቼ ተመልሼ ሄጄ አራተኛ አምስተኛ ወር ላይ የወጣትነት ነገር አለ እንደምታውቁት፣ ሩጫ አለ፣ ቶሎ ብሩን make ማድረግ ነገር አለ። አጋጣሚ ሆኖ መኪናውም ተገለበጠ። By chance service ማድረጊያ ብር ጠፋ። ፈጣሪ የተመሰገነ ይሁን፣ ሰዎች አልተጎዱብኝም ነበረ። ነገር ግን ያንን ነገር ደግሞ በክሬን በምን በምን ተነስቶ ወደ መቱ መጣ። ምን መሆን አለበት? አሁን ይሄ መኪና ማሳደሻ ብር ስለሌለኝ መኪናውን እዛው ትቼው በ10 ብር አበል ሾፌር ሁኜ ባለመኪና በተባልኩበት አገር ላይ ሾፌር ተብዬ ደግሞ መኪና መንዳት ጀመርኩ ማለት ነው።
ይሄ አሁን ወርቃማ ጊዜ ነው። Online interest የሚያደርጋቸውን ነገር፣ ራሳቸውን እንዴት እንትን እንደሚሉ፣ የመከራ ጊዜ እንዴት እንደሚታለፍ ማንበብ፣ አሁን የምልህን ራሳቸውን መገንባት።
ራሴን እንዴት ልቀይር በል። ለምሳሌ እቃ የሚያመርት አንድ ድርጅት መጨነቅ ያለበት የእቃውን quality ስለማሳደግ ነው። እጃችን ላይ ያለው ስልክ ሁሌ እያደገ ነው። ስለዚህ ሁሌ ሽያጭ አለው። አንተ እቃ አይደለም የምታመርተው፣ አንተ ራስህን ነው ማምረት ያለብህ፣ ራስህን ነው ማሳደግ ያለብህ። ያንተ ዋጋ ሲያድግ፣ አንተ ስትጨምር የሚከፈልህ ክፍያ ያድጋል፣ ገቢህ ያድጋል። ለምን? አንተ ዋጋ ጨምሯል።
አሁን እኔ የኔ የንግድ አስተሳሰብ የማስበው ስነግድ መፍትሄ ልሰጥ ነው። ለምሳሌ ዘይት፣ የኛ ዘይት ፋብሪካ ሳይመረቅ 1 ሊትር ዘይት 160 ብር ነበር። በአጋጣሚ መስከረም ላይ ነው የጀመርነው። የመጀመሪያውን ምርት ስናደርግ እኔ 160 ብር ብሸጠው ምንም ችግር የለም። ዋናው አቅርቦት ነው እንጂ የሌለው ግዢው ላይ ሰው እየተበዘበዘ ነው፣ ህዝቡ እየተበዘበዘ ነው። እኔ ግን ከ160 ብር 90 ብር አስገባሁት። ስለዚህ የእኔን ትርፍ ትንሽ አደረግኩትና የህብረተሰቡን ጥቅም ትልቅ አደረግኩት። እኔ ይህንን ባደረግኩት ማግስት ሁሉም ሰው የት መጣ? 100 ብርና 90 ብር ላይ መጣ ሁሉም ነጋዴ።
ቢዝነስና ልጅን እኔ እንደ አንድ ነው የማየው። የቢዝነስ ሀሳብ አለ። ሀሳቡ ማለት የአባት ዘር ወይም የእናት ዘር፣ እግዚአብሔር በተፈጥሮ የሰጠን ዘር አለ አይደል? ውስጣችን ብዙ ሰዎች ያንን ዘር ወደ ልጅ ሳይቀይሩት ቀርተዋል አይደል? ሆን ብለው ማለት ነው። ሀሳብም ወደ ተግባር ካልቀየርከው በቃ አይታወቅም፣ ስም አይኖረውም፣ አይታወቅም። ገብቷል። እግዚአብሔር የሰጠህን ዘር ኃይሉን power ኡን አንተ አሁን እስካልወለድክ አታውቀውም። ገብቷል። ልክ ሀሳብን ግን ስትወልደውና ወደ ቢዝነስ ስትጀምረው ህይወት ይዘራል።
በነገራችን ላይ በህይወቴ ደሞዝተኛ የሆንኩት እኔ 2 ወር maximum 3 ወር ነው። ከዛ በኋላ ግን እንዴት አድርጌ የራሴን ገንዘብ make ማድረግ እንደምችል፣ እንዴት አድርጌ በሹፍርና እየተከፈለኝ ያለውን ገንዘብ የሆነ ቢዝነስ ሰርቼ የራሴን ነገር እንዴት አድርጌ መፍጠር እችላለሁ ብዬ ሁሌ ስለማስብ በመቶ ምናምን ሺህ ብር የተገዛ መኪና በ40 ሺህ ብር ሽጬ ስደት፣ local ስደት፣ ወደ ውጭ ሀገር ሳይሆን local ስደት ከመቱ ቀጥታ ወደ ቴፒ የሚባል አገር 40 ሺህ ብር ይዤ ቴፒ ገባሁ። ቴፒ ገብቼ መቀጠር እንደማልፈልግ ለራሴ አሳምኘዋለሁ። በዚህ 40 ሺህ ብር ግን እንዴት አድርጌ ባለመኪና መሆን እችላለሁ የሚለውን ነገር ደግሞ አስብ ስለነበረ solution ኑ ምንድን ነው የሚሆነው? ብዙ መኪኖች ያላቸው ሰዎች አሉ። ለነሱ ቀድመህ የወር ሂሳብ ከፍለህ ራስህ ሹፌር ሆነህ የተሻለ ብር ማግኘት ትችላለህ የሚል ሐሳብ ሰዎች ነገሩኝ። ከዛ በኋላ በወር 25 ሺህ እስከ 30 ሺህ ብር አስገባላችኋለሁ፣ መኪናውን ራሴ ልንዳው ብዬ የ5 ሺህ ብር ደሞዝ ከምቀጠር ቢያንስ ራሴ እየነዳው ቀንና ማታ እየነዳው 50 እና 60 ሺህ ብር ማድረግ እንደምችል አይምሮዬ ያስብ ስለነበረ በራሴ ያንን ኮንትራት ወስጄ እሰራ ነበር።
የገንዘብ ትልቁ ስጦታው ነፃነት ይሰጥሃል። ምን ማለት መሰላችሁ? ገንዘብ ሲኖርህ የጊዜ ነፃነት ይኖርሃል። የምትወደውን የሚያስደስትህን ለማድረግ ነፃ ትሆናለህ። ነገ ጠዋት ተነስቼ መካ ሄጄ ብሳለም፣ ኢየሩሳሌምን ብጎበኝ፣ እንዲህ ገዳም ብሄድ፣ እንዲህ ብዝናና ብትል ማንም አይከለክልህም። ሌላውን ተው፣ ዛሬ ደክሞኛል፣ ነገ ለምን ተኝቼ አላርፍም ብትል ደሞዜ ቆረጥብኝ ይሆን እንዲሆን ይሆን ብለህ አትጨነቅም።
እኔ ከእስር ቤት ተፈትቼ ስራ ጀምሬ ማዋጣት ከጀመርኩ በኋላ ግን 30 40 ሚሊዮን ምን ሆኑ ቤት ሆኑ ማለት ነው። ትናንትና 100,000 ብር የማይከፍለው ነጋዴ ተስቦ 5 ሚሊዮን ላይ ገባ፣ 10 ሚሊዮን ላይ ገባ፣ 50 ሚሊዮን ላይ ገባ። ነገሩን አየህ፣ አዞርከው። ይቻል ነበር ግን ተንገብግበናል።
እኔ አሁን የምነዳው መኪና ፕራዶ ነው። የዛ ላይ የኔ አስተዋጽኦ ግን 600 ሺህ ብር ነው፣ 500 ሺህ ብር የባንክ ነው የገዛው። ይህን መኪና አንድ ወር ክፍያ ባቆም እንገናኛለን ታክሲ ላይ ሰልፍ ላይ ማለት ነው። ምን ማለት ነው? በጣም ብዙ ሰው በ3 ዓመት ቢዝነስ V8 ሲነዳ ታየዋለህ። እንትን ጀመርኩ ይልሃል፣ ፎቅ ጀምሬ ይልሃል፣ ፋብሪካ የእሱ አይደለም። የፈለገውን አብርሽ፣ እኔ እናንተ እንውጣ በመስኮት፣ የፈለገውን ዘመናዊ መኪና አስቁመን እስኪ ሊብሬ ያሳየኝ በል። የለም፣ ባንክ ነው። የፈለገ ቢሊዮነር ነው ማወራ። ይኸውልህ ሁለት ነገር ነው ሳይገባኝ ቀርቷል። ባለሀብቶች ብሩ ቢኖራቸው ራሱ በብራቸው ፎቅ አይሰሩም፣ በብራቸው ቤት አይገዙም። ለምን? Risk ኡን ባንክ share እንዲያደርጋቸው ይፈልጋሉ።
እየተደወለ በቀጥታ ስልክ ከአሜሪካ ቢትኮይን ግዛ ይላሉ በ500 ዶላር። ያኔ እኔ ስለ ቢትኮይን እውቀቱ ስላልነበረኝ ምንም ቦታ አልሰጠሁትም። ሶስተኛ አራተኛ ቀን ላይ 800 ዶላር ብሎ ተደወለልኝ። እንዴ ምንድን ነው ብዬ ሰውየውን ሳማክረው ይሄ አሪፍ ቢዝነስ ነው፣ እንዲያውም ከቻልክ ባለህ ገንዘብ ግዛና ውጤቱን ታየዋለህ። አሁን እጅ ላይ ያለው ብር ሊያስነግድህ ስለማይችል የመኖሪያ ፍቃድ አውጥቶልኛል። እዛ ሀገር መንቀሳቀስ እችላለሁ። የአንድ ዓመት የአፓርትመንት ክራይ ከፍያለሁ። ለምን እኔ ከሱ ጋር የተዋወቅኩት የነበረኝን ችግር ነግሬው አይደለም። Of course ነጋዴ እንደሆንኩ፣ ቢዝነስ እንዳለኝ፣ የተሻለ ስራ ደግሞ መስራት እንደምፈልግ ነግሬው ነው። ከሱ ጋር በዛ level ነው ማወራው እንጂ ችግር ውስጥ እንደነበርኩ ተስፋ እንደቆረጠ አይነት ሰውማ ቢሆን ይሄ ሰውዬ ምናልባትም ላይረዳኝ ይችላል። ምናልባትም ደግሞ energy ም ላይኖረው ይችል ነበረ። ከዛ ስለዚህ ጉዳይ ሳማክረው በጣም አሪፍ ነገር ነው፣ በምትችለው መልኩ እጅ ላይ ባለው ገንዘብ ግዛ አለኝ።
1 ሊትር ዘይት ስንት ብር ይመስላል? የሰሊጥ ዘይት 1 ሊትር ዓለም ገበያ ላይ ጉግል ብታደርግ ከ24 ዶላር እስከ 50 እስከ 30 ዶላር ይሄዳል። 1 ሊትር የሰሊጥ ዘይት። 1 ሊትር ነዳጅስ 24 ብር ነው። 24 ዶላር እና 24 ብር አየህ፣ 24 ዶላር እና 50 ብር አየህ። ስለዚህ ዓለምን በብዙ ሺህ percent እኛ እንበልጣለን። ለምን? የሚበላ organic ነገር ማቅረብ ስለምንችል። ስለዚህ እኛ የተሰጠንን መክሊት መግለጥ አልቻልንም። እኛ ግብርና ነው አየራችን የሚለው፣ መሬታችን የሚለው፣ አካባቢያችን የሚለው ግብርና ላይ ማዕከል ያደረገ ነገርን መስራት ነው።
ለምሳሌ እኔ ጓደኛ አለ፣ እኩያዬ ነው ምናምን፣ ከኔ ቀድሞ ነው ስራ የጀመረው። 10 ዓመት እየለፋ ነው፣ የሆነ ሱቅ ነገር ወይ ህንፃ መሳሪያ ከፍቶ እያለ ነው ምናምንና እኔ በፕራዶ ሲሄድ ሰዎች ያዩና ያው እሸቱ ከኋላ ተነስቶ በፕራዶ ሄዳል፣ አንተ እዚህ በቪትስ ትንኮራኮራለህ፣ ሞራሉን ይነኩታል። ቪትሱ እኮ የሱ ነው፣ ሊብሬ ያለው። አይገርምም? አይገርምም? የሆነ ችግር ቢገጥመው መሸጥ ይችላል። እኔ አልችልም። አይኔ እያየ ፕራዶ እንደቆመ ነው ችግሬን የምጋፈጠው። ሀብት በሁለት አይነት መንገድ ይመጣል። አንደኛው በሌብነት ነው፣ ሁለተኛው በብድር ነው። በቃ አሁን እንደነገርኩህ ነው።
ብዙ በሚባል ደረጃ ቢትኮይን ገዛው። ዛሬ ምናልባት 68 ሺህ ዶላር ሊሆን ይችላል። 72 ሺህ ዶላር አንዱን ቢትኮይን ግን ሽጫለሁ እኔ በ1,000 የገዛሁትን ቢትኮይን። ስለዚህ ፈጣሪ ከዛ ነገር አምጥቶ ከዛ መከራ፣ ከዛ stress አውጥቶ የሆነ ደረጃ ላይ ደግሞ ያደርሳል።